ቬሮኒካ ቀወጠችው። ዳኒ ሮያል መንገድ ላይ ምን አጋጠመው?
የመድኃኒዓለም ያለ አንተ አለኝ።
ልጅ አለሽ? እሺ
አነጋጋሪ የነ ቃል ኪዳን ጥበቡ ጉዳይ።
የለም ዩት እንግዳ እዚህ ጋር ሲይዝብኝ።
ወጣ ሴቶችን እንደዚህ ብሎ ተናግሯል።
የዘመኑ ሴቶች በብዛት 95% spare part ነች። ጥፍር ባይኖራት
ሰላም ሰላም፣ ኤርሚ ነኝ። እንዴት ናችሁ? Subscribe እና like በማድረግ አብራችሁን ቆዩ። በዛሬ ቪዲዮ ፈታ ዘና የሚያደርጉ ቪዲዮዎችን ይዤላችሁ ቀርቤያለሁ።
Subscribe ምንድን ነው የማታደርጉት? ለምንድን ነው የማታደርጉት? አሁን
So another trouble ሆኗል ይላል። እንግዲህ እስኪ እንመልከት። ምን አይነት ጉድ ነው ደግሞ ይሄ የመጣብን? ሳጥን
Rosa, Rosa, quand on fout le bordel, tu nettoies. Et toi, Albert, quand on trinque, tu ramasses les verres. Céline, Bataire, toi tu te prends des vestes au vestiaire. Arlette, arrête. Toi la fête.
እኔ ምንም አልተዋጠልኝም። ልቅሶ ነው ወይንስ ደግሞ ለቲክቶክ ቪዲዮ ብለው እየሰሩት ነው? ልቅሶ እንደዚህ ሰው ሞቶ በሳጥን ውስጥ ሆኖ፣ ሀገራችን ውስጥ በእንደዚህ አይነት ሁኔታ ሰው ሞቶ ሳጥን ውስጥ ሆኖ እንደዚህ እየጨፈሩ ወደ መቃብር ቤት ይዘውት የሚሄዱ የት ነው? የት ብሔረሰብ ነው? እኔ በጣም ማወቅ እፈልጋለሁ። የምታውቁ ሰዎች ግን ብታሳውቁኝ ደስ ይለኛል። ፈጣሪ አይዘገይም ያስባለው አስደሳች ዜና፣ 19 ዓመት ሙሉ በትዳር ቆይተው ምንም ልጅ ሳያገኙ አሁን ግን ሁለት መንትያ ልጆችን የወለዱ ባልና ሚስት ላስታውቃችሁ።
የተሰማው ነገር በማህበራዊ ሚዲያ ላይ በሰፊው እየተሽከረከረ ይገኛል። ይህ መረጃ በእግዚአብሔር ተስፋ እየቆረጡ ላሉ፣ ምነው እግዚአብሔር ዘገየብን እያሉ ላሉ ሁሉ ስለሚጠቅም ሁላችሁም አምስት አምስት ጊዜ copy link አድርጉልኝና መረጃውን ልንገራችሁ። ከላይ የምትመለከቷቸው ባለትዳሮች ለ19 ዓመታት ያክል አብረው ኖረዋል። ነገር ግን አብረው በኖሩበት ዓመታት ልጅ ለመውለድ የፈለጉ ቢሆንም መውለድ ሳይችሉ ቆይተዋል። ነገር ግን በ19 ዓመታቸው አንድ ተአምር ተሰምቷል። እነዚህ ጥንድ ባለትዳሮች ሁለት መንታ ልጆችንም እጅግ በአስደሳች በሆነ ሁኔታና የእግዚአብሔር በረከትና ቸርነትም በታየበት ሁኔታ አንድ ወንድና አንድ ሴትን መውለድ ችለዋል። ፈጣሪ ብዙ ጊዜ ምነው ዘገየብን እንላለን። ፈጣሪ አይዘገይም።
Amazing ነው በጣም።
ባለው ሰዓት።
እንግዲህ እነዚህ ሰዎች ትዳር ውስጥ ከቆዩ 19 ዓመታቸው ነው። ነገር ግን በ19 ዓመታቸው መጨረሻ ላይ ሁለት መንታ ልጆች ሰጥቷቸዋል ማለት ነው። ምንም ቢሆን በፈጣሪ ተስፋ አይቆረጥም። ፈጣሪም ደግሞ ሁሉን ሰው እኩል ያያል። ስለዚህ ማንም ሰው ከነዚህ ጥንዶች መማር ይኖርባቸዋል ማለት ነው። አብዛኛው ሰው ልጅ አልሰጠንም ብሎ ከትዳር የሚፈርስ፣ ትዳርን አፍርሶ ወደ ሌላ ሰው የሚሄድ አለ እና ፈጣሪ አይዘገይም። እንደነዚህ አይነት ጥንዶች ከሆናችሁ ፈጣሪ ልቅሷችሁና እንባችሁን ሰጥቶ መጨረሻ ላይ እንደነዚህ ሰዎች ሊጎበኛችሁ ይችላል ማለት ነው።
ያደርግልናል። እባካችሁ አሜን በሉም። ይህ በረከት ታዲያ ለተጨነቃችሁ፣ ላዘናችሁ፣ ፈጣሪን ምሕረት ለምትሹ ሁሉ ይሁንላችሁ። ሁላችሁም ይህንን መረጃ share
ፌዴራል ፖሊሱን ያሳቀው ነገር ምንድን ነው?
TikToker ኡመር።
ይህ ልጅ እንግዲህ ቲክቶክ ላይ ታውቁታላችሁ። ሙዝ በማጉረስ ነው የሚታወቀው። No, no, no፣ በማጉረስ ሳይሆን እንግዲህ ጉረስ በማለቅ በማሳቀቅ የሚታወቀው እና እዚህ ጋር ፌዴራሉ እንግዲህ እንዴት እንዳደረጋቸው እያያችሁ ይመች bro።
ይቅርታ boss።
ኮማንዶ ኮማንዶ ኮማንዶ።
ሰላም ነው boss። እቺ ሙዝ እንብላ እስቲ።
የተባረከ ይሁን።
አረ ሙዝ እንብላ፣ በጣም ጣፋጭ ናት።
የተባረከ ይሁን አልኩህ አይደል?
አረ እንብላ ያልኩህ አንዴ boss። ምንድን ነው አንተ? ቆይ
አባት ነው ከራሲ እዛው ብለው። እሺ።
Which country is this? ይሄ ሀገር የት ነው? ሰው ሰርቶ መብላት አልቻለም። እስኪ ቪዲዮውን ልጋብዛችሁ። Guys፣ እንግዲህ እንደምታዩት በቃ የያዙትን ሙሉ እቃቸውን እንግዲህ ስብርብር ነው ያደረገባቸው ማለት ነው። በጣም ከባድ ነው። እሺ እነዚህ ሰዎች አሁን ምን አደረጉ? ሰርተው በበሉ፣ ጥረው ግረው በበሉ። የት ነው፣ የት ሀገር ነው ግን?
I think ኢትዮጵያ ውስጥ አይመስለኝም፣ ግን አፍሪካ ሀገር ውስጥ እንደሆነ ግን ያስታውቃል። እነዚህ ሰዎች እንግዲህ ገዝተው ነው፣ በነፃ የሚያመጡት ነገር የለም። እንደዚህ ለፍተው ሰርተው ጥረው ግረው ለበሉ ደግሞ ይሄን ያክል መከራ በጣም ከባድ ነው። ለማንኛውም guys፣ ይሄ አይነት ችግር እኛ ኢትዮጵያ ውስጥም አንዳንድ ቦታዎች እየተከሰተ ስለሆነ ድሃዎች ሰርተው መብላት እየቻሉ አይደለም። የአፋር ቀልድ አትቀልድ አባሪ።
Hi አባቢ፣ እንዴት ነሽ?
ሰላም ነው።
ሰላም።
አህያ ስንት ጥርስ አለው?
አንድ ጥያቄ ልጠይቅህና 1000 ብር ተሸላሚ ትሆናለህ ከመለስክልኝ።
ጠይቅ።
እሺ፣ አህያ ስንት ጥርስ አለው?
ምን አውቃለሁ እኔ? ምን አውቃለሁ?
እሺ በቃ ሌላ አህያ ጠይቃለሁ።
ና ና ና ና ና ና።
ወይኔ ቪዲዮ ነው brother፣ ቪዲዮ ነው።
ና ና ና ና።
ስንት ጥርስ አለው? አህያ ስንት ጥርስ አለው? በእውነት በጣም ከባድ ነው። አህያ ስንት ጥርስ አለው? እኔ ምን አውቃለሁ? እሺ ሌላ አህያ ጠይቃለሁ። ይሄ በጣም ከባድ ስድብ ነው። By the way ስድብ አይደለም ግን አህያ ምን አይነት ክቡር እንስሳት እንደሆነች ስላላወቀ ነው ሰውየው እዚህ ጋር የዘረረው ማለት ነው። ኮዬ ፈቼ music።
ልክ እንዳንቺ ኮዬ ፈቼ፣ እንዳንቺ ኮዬ ፈቼ፣
ኮዬ ፈቼ፣ ኮዬ ፈቼ፣
ኮዬ ፈቼ፣ እንዳንቺ ኮዬ ፈቼ፣ ልክ እንዳንቺ ኮዬ ፈቼ።
እንግዲህ ሰሞኑን በኮዬ ፈቼ new ወይም ደግሞ አዲስ የሆነ ሙዚቃ ተዘፍኖላቸዋል። ኮዬ ፈቼ ኮንዶሚኒየም የት አላችሁ? ውጡና እንደነሱ ጨፍረዋል። ለማንኛውም ሰፈራችሁን ተንከባክባችሁ የመጨረሻው ዘመን።
እባክህ ወደ እኔና ገንዘቡ፣ እባክህ ወደ እኔና። መቼም ማለት እሸቱ አይዋሽ፣ ጌታው አይዋሽ፣ የእግዚአብሔር ሰው ነው። ወደ እኔና በሉ።
እግዚአብሔር ሰው ነው፣ አይዋሽ።
ገንዘቡ እባክህ ወደ እኔና፣ በእናትህና በፈጠረህና በፈጠረህና።
ይህ ደግሞ በጣም ገራሚ ነው።
ገንዘቡ ወደ እኔና፣ ወደ እኔና፣ ችግር ብሎኛል።
መጣ መጣ።
አደራህን ወደ እኔና ገንዘቡ፣ አደራህን ወደ እኔና ገንዘቡ፣ አደራህን ወደ እኔና።
ማን ያዟል እሸቱ መቼም አይዋሽ። ገንዘብ ወደ እኔና በቃ ይመጣል። እሺ ከዛ ቆይታ ይመጣል። ዘመን የገንዘብ አምላኪ የጣዖት አምላኪ በገንዘብ የሚመካ ይሆናል ይላል እንግዲህ አስተምህሮቱና ቪዲዮ content ኡ like ያንን ለማስተማር ነውና ማንም ሰው በገንዘብ ምክንያት እህት፣ ወንድም፣ አባቱን፣ ጓደኛውን ይገላል፣ ያስገድላልም፣ ያስይዛል። ስለዚህ ገንዘብ የማይሰራው ስራ የለም። የፍየል ሌባው እንግዲህ ተይዟል በአደባባይ። አቤት ውርደት ነው! በቃ ፍየል ተሸከመ አባቴ እንደዚህ በህዝብ መሀል። እሱ ግን ምንም አልመሰለው ማለት እሱ አባቴ ምንም አይመስለውም ለሱ። በቃ ፍየሏን ገዝቶ ይዟት ነው የሚሄድ፣ ወደ ቤቱ የሚሄድ ነው የሚመስለው እንጂ ሰርቆ ትከሻው ላይ እየተሸከሟት አይመስልም። በቃ ምንም አይመስልም። ያበደ prank ይላል እዚህ ጋር። እስኪ ልጁ ምን እንደሰራ
አይን ውስጥ ገብቶብኝ
እየቀለድክ ነው?
አይደለም፣ ይኸው በዚህ በኩል። ኧረ ቀስ አድርገሽ ይኸው በዚህኛው።
ጭራሽ ጭራሽ
እንደውም ወደ ህግ
ኧረ እንዴ ለምንድን ነው የምሄደው?
ሳመሽ እኮ ወደ ህግ አካል ይሄዳል። ምን ችግር አለ? ምን ነው? አረ guys፣ አረ guys፣ የሰው ሚስት እንግዲህ እንደዚህ በአደባባይ ላይ ከንፈሯ ምጥጥ አድርገው እየሳሙ ነው። አይ ለፍርድ መቅረብ አለበት። By the way መንገድ ላይ እንግዲህ መንገድ ላይ ሞተር ሳይክል አስቆማ ደግሞ የሰራች ጉድ ጫፍ ላይ ላሽ። አባቴ ድንጋጤ ሁኔታ ባል ግን አይ ኧረ መልስ ይላል።
ሰላም፣ እንዴት
What?
እንዴት ነሽ?
ለምን ቆመሽ አትቀሪም?
Best ጓደኛ አለች። እሺ፣ ደውይላትና ላገባ ስለሆነ 200,000 ብር አዘጋጅቻለሁ። ፈቃደኛ ከሆነች ያመታል ቤት ሞያለሽ።
What? 200,000፣ ጭራሽ 200,000።
እሺ ደውይላት እና loud አድርጊ።
እስኪ አብረን እንሰማለን። Best friend ግን እንደዚህ ነው መልስ የሚመልሰው።
ደህና ነሽ?
የት ሆነሽ ነው? ስሚ በቃ ወሰንኩ ላገባ ነው እና ዝም ብለሽ 100-200 ሺህ ብር ስለሚያስፈልገኝ ታዘጋጃለሽ ማለት ነው። ለሰርግ እኮ ነው። የምሬን ነው።
ለሰርጉ 200,000 ብር ጓደኛዋ ታዘጋጅለት።
ቀልድኩ አይደለም እ? አትቀልጂ። አሁን የምሬን ነው እና ተዘጋጅ። ደግሞ በቅርብ ነው።
አስበላቻት በቃ።
ጓደኛዬ እኮ ነሽ። የምርሽ?
ለምን ቆመሽ አትቀር? እውነታው ነው እንዴ? እሷ 200,000 ብር ያላት እሷ አታገባም እንዴ? አትዳርም? እሷ ማግባት አትችልም? ለምንድን ነው እሷ አንቺን የምትድረው?
ስሚ የምሬን እኮ ነው እንዴ። እኔ እንዳገባ አትፈልግም? እንድወልድ እንድከብድ አትፈልግም እንዴ?
ግን እውነት ምንም ጓደኛ ብትሆኝ ለምን ቆመሽ አትቀሪም አይባልም። እስኪ ልፈልግልሽ፣ እሺ እንድርሻለን ምናምን የሚባለው፣ እበደራለሁ ይባላል እኮ። ለምን ቆመሽ አትቀሪም? ኧረ ይቺ ልጅ ዳግመኛ ይቺ ልጅ ታገኛታለች፣ ሁለተኛ ጓደኛዋ ሆና ትቀጥላለች ወይምስ አትቀጥልም? እኔ በሆነ አልቀጥልም። ለምን ቆመሽ አትቀሪም?
ይመቻት። እውነት በጣም ደስ የምትል ጓደኛ ያለች ተመችታኛለች። ግን በጣም ስላዝናናች ይወርጣል።
ሴቶችዬ እስኪ እንግዲህ
Ladies እንዴት ናችሁ?
በአመት አንዴ
እንደዚህ ብዬ ነው የምጠብቀው baby ዬን። Anyways በአመት አንዴ እየጠበቀ Valentine's Day እየጠበቀ የሚወስዳችሁ
ኧረ ተውት።
አትግፉት እንዴ! እሱ በአመት አንድ ቀን አንድ ቀን አመቻችቶ እንዴ! እንደዚህ አይነት ሰው special ነው። ሌላ ነገር አስቦ ነው። በአመት ውስጥ ከሌላ ሴት ጋር እየበላ አይደለም ወይም ደግሞ ከጓደኞቹ ጋር እያሳለፈ መስሏችሁ አይደለም። Busy ስለሆነ እኮ ነው። በአመት አንዴ እቺ ቀን እኮ ናት baby ዬ፣ እኔ እራት እንውጣ ሲላችሁ እንዴ በቃ special አድርጉት። ከእናንተ የሚጠበቀው እንደዚህ
አሁን እንደዚህ አይነት ሜካፕ ተሰርቶ እንደዚህ አይነት ሜካፕ ተሰርቶ ይጠብቁ። በቃ ሲመጣ time ኡ ደርሶ ሲመጣ ይህን ሜካፕ ሲያይ በቃ በለልል ያለ እራት ትጋበዣለሽ ማለት ነው። ኧረ ምን አይነት ጉድ ነሽ አንቺ ደግሞ በስመ አብ። ምን አይነት ጉድ ናት ደግሞ አንቺ። እንደዚህ አይነት ሜካፕ ተጠቅማ አስበሽዋል? እራት ለመብላት ብትጠብቀው ሮጦ ነው የሚወጣው ከቤት፣ አይደለም እራት ሊጋብዛት ቀርቶ ትቷት ነው። እናት ጉዷን ስትሰማ ምን አለች?
የመድኃኒዓለም ያለ አንተ አለኝ።
ልጅ አለሽ? እሺ ለልጅሽ ማለት ነው። ባለትዳር ነው ልጅሽ?
አይ አይደለም።
አይደለም። ለልጅሽ ሚስት ይዤ እየመጣሁ ነው ትይዋለሽ። ካመነሽ የ2,000 ብር አሸናፊ ነሽ።
እሺ እለዋለሁ።
እሺ ደውይለት።
እሺ Hello አቡዬ፣ እንዴት ዋልክ?
ጉድሽን አልሰማሽም።
ሰላም ዋልክ?
ሁሉ ሰላም አለ፣ እግዚአብሔር ይመስገን።
እኔ የምልህ
ወይ
አንድ ነገር ልነግርህ ነበረ።
ምንድን ነው?
እኔ ትወደኛለህ አይደል?
አዎ።
ይኸውልህ እኔ የምልህ አንድ አሪፍ chick አግኝቼልህ ነበር።
እሱማ አዎ፣ ግድ ነው።
አሪፍ ቆንጅዬ ሴት ልጅ አግኝቼልህ ነበር እንድታገባት።
አሪፍ chick አግኝቼልህ ነበር። እማማረተው።
እየቀለድሽ ሆነ።
በእውነት እኔ በጣም ነው የወደድኳት። ቁመናዋ፣ ጸጉሯ፣ step ዋ ሌላ structure ዋ ሁላ ብታየው እንዴት እንደሚያምር እኔ በጣም ነው የወደድኳት። አትሳቅብኝ።
ኧረ እናቴ እንደውም ካነሳሽው አይቀር ዛሬ ነገ እነግርሻለሁ እያልኩ ስላልተመቻቸልኝ ነበር እንጂ ደኛ ነኝ እኮ ነው። አያትም ሆነሻል በዚሁ አጋጣሚ።
ለእኔ አያት የመድኃኒዓለም አንተ ሳትነግረኝ
ተበላሽ እማዬ።
ያው ዛሬ ነገ እነግርሻለሁ ብዬ እንትን እያልኩ እንደውም ከሰሞኑን ይዣት መጥቼ አስተዋወቅኩ።
የመድኃኒዓለም ያለ ውይ አንተ
ጭራሽ
በቃ እሺ ቻው። እስካሁን ግን አንተ በጣም ጨካኝ ነህ ሳትነግረኝ።
አመሰግናለሁ። ያው የ2,000 ብር አሸናፊ ሆነሻል።
እማ እንግዲህ አልተሳካለትም። ለማንኛውም ቀጣይ ቀናት ይዟት ስለሚመጣ በደንብ ተዘጋጅተው ይጠብቁ፣ ያስተዋውቀውታል። እሺ። በመልኳ ተስፋ የቆረጠች ሴት ኢንስታግራም ላይ
በመልኳ ተስፋ የቆረጠች ሴት ኢንስታግራም ላይ ትገባና እንዲህ አይነት post ትለቃለች። እሙ ከዚህ ምን አለኝ? ዊ ከዚህ ነው አይ።
የተመታ ልጅ በስመ አብ። እኔ እኮ እንደዚህ ብለው ምናምን ሲነሱ ያው ለ style ምናምን መስሎኝ ነበር እንጂ ከላይ ከዚህ እንደማያምኑ ያላቅም ነበር። ለካ ችግር ስላለ ነው ከላይ እያሉ ምናምን የሚነሱት። ብለህ ስትገባ ጨምርልህ። ኧረ guys በጣም ከባድ ነው። አንዳንድ ቤት ያው የሚበላ ጠፍቷል፣ ሽሮ ምናምን ዱቄት የለም። አንዳንድ ቤቶች ደግሞ like እንደዚህ ነው እንግዲህ እየተዝናኑበት። አዎ አስወርዳ ጨምሪለት ጨምሪለት አይኑ ላይ።
በጣም ይቅርታ።
ይቅርታ።
አላሰብኩም ነበረ።
አይደል?
በጣም በጣም አብዝተሻል። እኔ እንደዚህ አይነት ነገር አይመቸኝም። በቃ አይመቸኝም እንደዚህ አይነት ነገር። ስንቴ
ይቅርታ እንድታደርግልኝ ምን ላድርግ? በእናትህ አባት። እሺ የሜክሲኮን እሺ ብያለሁ።
ይቅርታ አድርግለው። እንግዲህ ሰዎች ማንም ሰው ቢጣላ ከይቅርታ በላይ ምንም ነገር የለም ነው። ሰው ይቅርታ ተደራረጉ። ዲያስፖራው
ከአሜሪካ ነበር የመጣሁትና ዘፈኔን ለማስተዋወቅ
ዲያስፖራው እንግዲህ ከአሜሪካ መጣ።
ትክክለኛው ቦታ ነው የመጣኸው፣ ወደ ትክክለኛው ቦታ። አሁን በቀጥታ የምናደርጋለን ወደ እርዳታ ድርጅቶች እንሄድና እርዳታ ድርጅቶችን ስንረዳ እንፖስታለን ማለት
አንቺ ጋር የመጣሁት
በጣም ጥሩ፣ በጣም ጥሩ ጥያቄ ነው። አሁን ምንድነው ስስ ጎኑ ማግኘት አለብን። ስስ ጎኑ ምንድነው? እርዳታ ነው። ስለዚህ ቀጥታ ወደ እርዳታ ድርጅት እንሄዳለን፣ እንረዳለን። ና።
በጣም ነው የሚያሳዝነው። በቃ ሰዎቹ
ስስ ጎኑ
በጣም በጣም የኢትዮጵያ ሕዝብ ሰው የሚያዝነው በቃ አሁን እንግዲህ ጨርሰናል።
ይመች ይመች።
እንግዲህ ቪዲዮ ይፖስታል።
Okay፣ ታዲያ ሙዚቃው መች ነው የሚተዋወቀው?
ሙዚቃው ከዚህኛው ከእርዳታው ቪዲዮ በኋላ ነው የሚተዋወቀው። ችግር የለውም። አሁን ግን ይሄኛው ይፖስታል።
Okay፣ በቃ ይሄኛውን ታዲያ ዛሬ ፖስቸዋ።
ዛሬ ፖስቷል። አንተ አሁን 80,000 ብር ታስገባለህ ለእኔ 80,000 ብር ትከፍለኛለህ።
What God?
በኋላ ከቪዲዮ በኋላ።
ምንድን ነው ዝም ብሎ መፈመስ?
እንደዚህ እያላችሁ የሰውን ገንዘብ በእናንተ ስም የምታስገቡና የምታጭበረበሩ ሰዎች፣ ከሌላ ቦታ ላይ የመጣን ብላችሁ፣ ለእርዳታ ላይ የመጣን እያላችሁ በራሳችሁ account ኣችሁን እያበለጸጋችሁ ላላችሁ ሰዎች ነው ይሄ ቪዲዮ የተሰራው፣ ይህ መልእክት ማለት ነው።
ምንም አላገኝም። 80,000 ብር ለእኔ ትከፍለኝና ነው ቪዲዮ የምፖስተው።
What? እንዴ እርዳታውን ረዳሁ አይደለ? እንደገና ደግሞ 80,000 ብር
ለእኔስ እኮ እና እኔ በነፃ ልስራ እንዴ ታዲያ? ያመሆን እንዴ ሰውዬው ምን ሆኖ ነው?
ለአንቺ መክፈል
ቀላል ምን 80,000 ብር ምን አላት? ቀላል አይደለች?
40,000 ብር ትከፍለኛለህ።
40,000 ብር expensive።
40 እንዴ ስንት ነው ያለው?
ቀንሽልኝ፣ አዎ ቀንሽልኝ።
ስንት ነው ያለው? እንዴ በነፃ እንሰራለት ነው እንዴ?
30 አድርጊልኝ።
ከ80 ወደ 40፣ ወደ 40 ሺህ 40 የለም።
አሁን እሱ Hello hello፣ ስማ እባክህን 30 እያለ ነው፣ የለኝም እያለኝ ነው። Okay እሺ፣ በቃ እሺ፣ በቃ እሺ፣ ይኸው ላንተ ስለሆነ ነው፣ ላንተ ስለሆነ ነው። ሌሎች ደንበኞችን ታመጣለህ። እሺ እንግዲህ በቃ ይኸውልህ ቪዲዮ ይፖስታል። 30,000 ብር አሁን አስገባልኝ፣ Transfer አድርግልኝ። በቃ ለማንኛውም በቃ።
ለማንኛውም ይህ መልእክት ለፊዮና እና እንደ ፊዮና አይነት ሰዎች ናቸው። ለዚህ ይህ ቪዲዮ የተሰራው like ከፊዮና ጋር አብሮ የሚሰራው ልጅ አለ። ባለፈው ከአሜሪካ ነው የመጣው ብሎ ብር እያስላኩ ለሰዎች መርጃ ነው እያሉ ወደ ራሳቸው account transfer ሲያደርጉ ተይዟል በቪዲዮ እና ለእነሱ ነው የቪዲዮ መልእክት የተሰራው ማለት ነው። So ፊዮናዬም አሁንም ይቅርታ ብላለች። ጥፋቷን አውቃ ይቅርታ ብላ ተመልሳለች። So ታሪክ 1990 ኢትዮጵያ ውስጥ የነበረው ልቅሶ እንግዲህ እንደዚህ ነው። ወይ በረከት የስራን ይስጥህ አንተ። 2000 ላይ
2000s.
2000 ላይ እንግዲህ ዘነጥ ብለህ ምናምን ትንሽ ተሽለህ like የምታለቅስ መስለህ ሶፍት ይዘህ ምናምን ጠርግ እያደረግ ነው የምትገባው። አባቴ ያው ስትሸሻ ነው። 2020 ቀጣይ።
2020.
2020 ጭራሽ ልቅሶ ቤት ስልክ speaker ምናምን አድርገህ አባት ቢሆን ወዳድ ምናምን ቲሸርት ታሰራለህ። በቃ ፈታ ብለህ።
ከሚደብረን ለምን ትንሽ ፈታ
እና 2020 ላይ እንግዲህ ኢትዮጵያ ውስጥ ያለው culture ሙሉ በሙሉ ይጠፋና like ልቅሶ ማልቀስ የሚባል ነገር አይኖርም። በቃ ትመጣለህ፣ like የተጻፈበት አባት ከሞተ dad፣ እናት ከሞተች mom፣ እህት ከሞተ sister የሚል ነገር ቲሸርት banner ታሰራለህ። የልቅሶ ቤት ትገባለህ። በቃ ምንም ማልቀስ የለም፣ ፈታ። ሰሞኑን እንግዲህ ታኩር ሰይፉ ሾው ላይ ቀርቦ ነበረ እና አዲስ ነጠላ ዘፈን፣ አዲስ ነጠላ music እንደለቀቀም እየተናገረ ነው። እስኪ ሙዚቃ ልጋብዛችሁ። መረባ ይባላል እንግዲህ ግጥሙ። መረባ ማለት like እንትን ነው፣ ምርቃት ነው።
ይህንን አውቆ ችግር ንቆ ወኔ ሰንቆ ሊያስመልስ አንቆ ታኩር ተነሳ።
መረባ መረባ።
ነማማ ዱዓ ላይ ሆነው ሲሉ መረባ hip hop የመጣው ከዛ ነው ለካ በልን በለው።
በዚህ ታኩሪ በጣም ታኩር እንግዲህ ታውቁታላችሁ። በጣም የሚገርሙ ቪዲዮዎችን ነው የሚሰራው። ከ culture ኡ ጋር የተያያዘ ያሳልፈውን ማንኛውም ሰው ያሳልፈውን ነገር ነው እየሰራ ያለው እና ደስ የሚል ነው። ሰይፉ ላይ ቀርቦ እንግዲህ ነጠላ ዘፈን እንደሚለቅ coming soon ጠብቁኝ። ሴቶች ጉዳችሁ ፈላ። ኮሜዲያን እሸቱ ላይ እጹብ ድንቅ ልጅ ቀርባ ያለችውን ነገር ላሰማችሁ።
ሴቶች ደግሞ ጌጥ ደግሞ አጊጡ። እውነቴን ነው፣ ሞኝ አትሁኑ። አሁን ዮሐንስ አፈወርቅ ይላል፣ ሲላክም ይላል፣ ፀሐይ በሰማያ እንደምታበላ የሴት ጌጧ በቤቷ ውስጥ ለባሏ ነው ይላል። ከልቅሶና ገበያ ሲሄድ ሸል ብሎ ይወጣና አቤት ግፋፎ የሚለብሱት አይደለም እንደዚያ ማለት ነው። ለምን እንደዚያ ታደርጋላችሁ? ባሎቻችሁን ጠብቃችሁ አትሁም? ይሄ እኮ መጽሐፍ
መያዝ አለባችሁ። መጽሐፍ የተናገረው ነው በእውነቱ።
ባሎቻችሁ ቤታችሁ አልፈው ቁጭ ማድረግ፣ ማብላት፣ ግንባር አለመቋጠር፣ ፊት ቋጠረ ግንባር ሸካ መጽሐፉ ማለት ነው።
ቁጭ ይላሉ። ማብላት፣ አገር
ወንድ ልጅ የሚፈልገው ልዝብ ንግግር ነው። በቃ ያለቃቱ ነገር ዝም ብላችሁ ከላይ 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 ሴት ጋር ከምትኖር ከራስ ነበልባል ብትኖር ይሻላል።
ከላይ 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 ብትኖር ይሻላል።
ስለ በየትኛው የሚያፈስ ቤት ያለው ሰው ነው። ቀን ባይመሽ የሚወደው ለዛዛ ሚስት ያለችው ነው። ስለዚህ እንደዚያ ስለሆነ አትነዛነዙ ነው።
ነዛነዙ ሚስቶች አትነዛነዙ። መልእክት እንደዛ አይነት መልእክት አስተላልፋለች። እንግዲህ ይህች ልጅ 4 ዓመቷ ነው፣ ግን እኔ እንጃ በስመ አብ፣ እኔ በጣም unexpected እውነት አባ ገብረ ኪዳን የሚናገረውን ትምህርት በሙሉ አንድ ባንድ በቃ ብልት ነው ያደረገችው አባቴ። እና ቬሮኒካ እንግዲህ እየቀወጠችው ነው። ጥሩ ሰው አልነበርሽ።
ጉማዬ አምሳያም ጉማዬ ባይኖርሽ ነው እንጂ ጉማዬ አይን የሚበዛብሽ ጉማዬ ላፍታ ስትሄጂ።
አይ ቬሮኒካ፣ ኧረ ተይ ተይ ተይ፣
ለማብቀል አይቦዝም።
እንደዚህ ሆንሽ በቃ ጥሩ አልነበርሽ። ትንሽ cover ብታረጊውስ what ነገር። ቬሮኒካ እንግዲህ ቤቷ ሆና እንደዚህ ሆና መጣለች። እንግዲህ ጥሩ ሰው አልነበርሽ ቬሮኒካ። ኧረ ተይ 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 ተይ፣ ትንሽ cover ብታረጊው የለም ውስጥ ላይ ምናምን የውስጥ ጥሩ አይደለም። በቃ ኪዳን ጥበቡና የእንግዳ ሰው ሀብቴ በጣም ብዙ ሰው እያወራባቸው ነበር። ባባ ከመሞቱ ከአንድ ዓመት በኋላ ሁለተኛ ልጅ አረገሽ፣ ለዛውም ከእንግዳ ሰው ሀብቴ እየተባለ በጣም እየተተቸች ነበር። ነገር ግን ነገሩ እንዲህ ነው። ፊልም ቀረጻ ላይ ነበራቸው። ያንን ፊልም እየሰሩ ነበር እና like ምንድን ነው የፊልሙ ርዕስም ህጋዊ ድሃ ይባላል እና ይህንን ፊልም እየሰሩ ቀረጻ ላይ ስለነበሩ ነው እንደዛ አይነት አለባበስም እንደዛ አይነት picture የተጠቀሙት ማለት ነው። እና እውነታው ይሄ ነው ቤተሰቦች፣ የዛሬው ቪዲዮ ይሄ ነበር። Subscribe እና like፣ share።
Subscribe ምንድን ነው የማታደርጉት? ለምንድን ነው የማታደርጉት?